ይህ ኮካ የሚሰራው በሚስጥር ከሚያዝ ቀመር ነው። ዓለም ላይ ቀመሩ የሚታወቀው በሁለት ሰዎች ብቻ ነው። እነዚህን ሁለት ሰዎች ደግሞ ማንም አያውቃቸውም። የፋብሪካ ሰራተኞቹም ሳይቀር አደጋ ይደርስባቸዋል በሚል ፍርሃት አንድ ላይ ራሱ እንዲጓዙ አይደረግም። ቀመሩ የሚሰራው ከእጽዋቶችና ከአትክልቶች እንደሆነ ኮካኮላዎች ይናገራሉ። ቢሆንም ግን ሌላም አስደንጋጭ ነገር ሲጨምሩበት እንደነበረ በኮካ ታሪክ ላይ እንመጣበታለን። ኮካኮላ የሚታወቅበትን ጣዕም የሚሰጠው ድብቁ ቀመር ነው። ኮካን በየቀኑ ብንጠጣ በሰውነታችን ላይ እና በጤናችን ላይ ምን ይፈጠራል? ኮካ እንዴት እንደሚሰራ ካየን በኋላ እንመጣበታለን። ስለዚህ በመጀመሪያ ኮካኮላዎች አትላንታ ውስጥ ቀመሩን በድብቅ ያዘጋጁታል። ይህ ቦታ ቀመሩ የሚሰራበት ብቸኛው ቦታ ነው። በመቀጠል ዓለም ላይ ለሚገኙ ታማኝ የኮካኮላ ሸሪኮች በድብቅ የተዘጋጀው ቀመር ተላልፎ ይሰጣል። ከዛ ግን የኮካ አብዛኛው part እስከ 90% ድረስ ውሃ ነው። ስለዚህ በመቀጠል እዛው ከሚገኘው ውሃ ጉድጓድ ውሃ ይመጣል። የውሃው ቆሻሻዎች sanitize በመደረግ ይወገዳሉ። ከዛ ማጣሪያ ውስጥ ገብተው ይጣራሉ። በመቀጠል በሚስጥር የሚያዘው ቀመር ይመጣል። እንደምታስቡት ሲመጣ በጠባቂዎች ታጅቦ አይደለም። ይልቁንስ በዚህ ጆግ ነው በቀላሉ ተላልፎ የሚሰጠው። ከዛ የመጣው ቀመር ከተጣራው ውሃ ጋር ይደባለቃል። ከተደባለቀ በኋላ ሁላችንም የምናውቀው የኮካ ጣዕም ይፈጠራል። ግን ቀመሩ ከውሃ ጋር ብቻ አይደለም የሚደባለቀው፣ ማጣፈጫዎችም ይጨመርበታል። ከዛ በመቀጠል የካርቦን ዳይኦክሳይድ ጋዝ ይጨመርበታል። ይህ ጋዝ ነው ስትጠጡት ምላሳችሁን የሚኮረኩረው፣ ኮካውን ስትከፍቱት ትስ የሚለውን ድምፅና ኮካው ላይ የምታዩትን አረፋ የሚያወጣው። ቀጥሎ ጠርሙሶቹ ይዘጋጃሉ። ከመሞላታቸው በፊት ንጹህ መሆን አለባቸው። ስለዚህ እያንዳንዱ ጠርሙስ ከተጸዳ በኋላ እንደምትመለከቱት ወጥ በሆነ መልኩ ኮካው ይሞላባቸዋል። ሁሉም ጠርሙሶች ከተሞሉ በኋላ ኮርኪ ይደረግባቸዋል፣ ቀን ይጻፍባቸዋል። ከዛ በደንብ ከተመረመሩ በኋላ ማሸጊያ ውስጥ ገብተው ይጠቀልላሉ። ዋናው ነገር ግን አሁን ላይ ቀመራቸውን በሚስጥር ቢይዙትም በፊት ላይ የነበሩት ኮካዎች ቀመር ግን ከነጭራሹ አይደበቅም ነበረ። እንደውም መጀመሪያ አካባቢ ይጨምሩበት የነበረው ነገር በድብቅ ከሚይዙት ቀመር በላይ የሚያስደነግጥ ነበረ። ይጨመርበት የነበረውን አስደንጋጭ ነገር ለማወቅ 200 ዓመታት ወደኋላ እንመለስ። በፈረንጆች 1800ዎቹ መጨረሻ ሁሉም በሽታዎችን ያክማሉ ተብለው የሚተዋወቁ መድኃኒቶች በአሜሪካ ውስጥ እየተስፋፉ ነበረ። ምንም መድኃኒቶቹ ብዙ ቃል ቢገቡም የማዳን ብቃታቸው ግን ወይ በጣም ትንሽ ነው ወይም ደግሞ ከነጭራሹ አያድኑም ነበረ። መድኃኒቶቹ አንዳንዶቹ በውስጣቸው አልኮል ሲኖር፣ ሌሎቹ ደግሞ ከእጽዋት የተውጣጡ ነበሩ። ጥቂቶቹ ደግሞ አነቃቂ ንጥረ ነገሮች ነበሯቸው። ሰዎች እድናለሁ በሚል ተስፋ እና ጊዜያዊ ጥቅም አገኛለሁ በሚል ምኞት ይገዟቸው ነበረ። በጊዜው ከሰዎች ጤና ይልቅ ትርፋማነት ነበረ ዋነኛው ነገር። ስለዚህ በዚህ ዘመን አትላንታ ውስጥ የሚገኝ ጆን ፔምበርተን የተባለ የፋርማሲ ባለሙያ ለንግድ የሚቀርብ አነቃቂ መድኃኒት ለመስራት ይፈልጋል። ዋነኛ ዓላማው አዲስ የሕክምና ፈጠራ መፈልሰፍ አልነበረም። ይልቁንስ ተጠቃሚዎቹ እንዲገዙት ነበረ። ስለ ውጤታማነቱ ደንታ አልነበረውም፣ ልክ በጊዜው እንደነበሩት አነቃቂ መድኃኒቶች። ስለዚህ የጆን ፔምበርተን ቅመማ ዓላማ ሁለት ነገሮችን ማሟላት ነበረ። በሴቶች ላይ የነርቭ መረጋጋትንና በወንዶች ላይ ደግሞ ኃይልንና የአእምሮ ጥራትን በመስጠት የማህበራዊ ፍርሃትን ማስወገድ ነበረ። ከዚህም በላይ ጆን ፔምበርተን በተመሳሳይ ምርቶች በተሞላውና በተጨናነቀው ገበያ ላይ ልዩ ሆኖ በመገኘት ነጥሮ መውጣት ፈልጎ ነበረ። ስለዚህ ይህን ለማሳካት ፊቱን ወደ ኮካ ያዞራል። ኮካ ደቡብ አሜሪካ ውስጥ ብቻ የሚበቅል ተክል ነው። አንዴስ ተብሎ የሚጠሩ ህዝቦች ኃይል ለማግኘት፣ ረሃብን ለማስታገስና ድካምን ለማስወገድ የኮካ ቅጠልን ያኝኩ ነበረ። በዚህ ቅጠል ውስጥ የሚገኘው ዋና ንጥረ ነገር ኮኬን ተብሎ ይጠራል። አሁን ላይ እንደምታውቁት አደገኛው አደንዛዥ እጽ ማለት ነው። ቢሆንም ግን በዛ ሰዓት ይህ አደንዛዥ እጽ አሜሪካ ውስጥ ገና አልታወቀም ነበረ። ጆን ፔምበርተን የአውሮፓ መጠጥ ከሆነው ቪን ማሪያኒ በመኮረጅ የራሱን ቀመር ያዘጋጃል። የቪን ማሪያኒ ቀመር የኮካ ቅጠልንና ወይንን በማቀላቀል ነበር የተሰራው። የእሱ ደግሞ ወይንን፣ የኮካ ቅጠልን፣ የኮላ ተክል ፍሬንና ካፌን የተባለ አነቃቂ ንጥረ ነገርን በማቀላቀል ነበር የተቀመመው። ከዛ የተቀመመው መጠጥ ነርቮችን ያነቃቃል፣ ድካምን ያስታግሳል፣ በተጨማሪም የአእምሮ መወዛገብን ይቀርፋል ተብሎ ይተዋወቃል። የአደንዛዥ እጹ ኮኬን እና ቡና ውስጥ የሚገኘው ካፌን ሲደባለቁ የሚታይ መነቃቃትን በሰዎች ላይ ፈጥረው ነበር። ይህ ደግሞ መጠጡ በጊዜው ተወዳጅ እንዲሆን ያስችለዋል። ቢሆንም ግን አንድ ችግር ይፈጠራል። በአካባቢው የወጣ አንድ ሕግ መጠጡ ላይ መሰናክል ይፈጥርበታል። አትላንታ ውስጥ አልኮል ነክ መጠጦችን መሸጥ ይከለከላል። ስለዚህ የጆን ፔምበርተን ከወይን የተሰራው መጠጥ ህገወጥ ይሆናል። ነገር ግን ይህ ጆን ፔምበርተንን አላስቆመውም። መጠጡን ከእንደገና ከአልኮል ነፃ አድርጎ ይቀምመዋል። ወይኑን አስወጥቶ የኮካ ቅጠሉንና የኮላ ፍሬውን ብቻ ሲያስቀረው ድብልቁ እጅግ በጣም መራራ ይሆናል። ስለዚህ እንዲጣፍጥ ስኳር ይጨምርበታል። ከዛ አዲሱ መጠጥ ፋርማሲ ውስጥ ለሚገኝ የለስላሳ መሸጫ ለገበያ ሲቀርብ ብዙ ተጠቃሚዎችን ማግኘት ይጀምራል። በጊዜው ስሙ ወሳኝና አሳሳቢ ጉዳይ ነበረ። ከዛ ግን የጆን ፔምበርተን መጽሐፍ ጠባቂ ፍራንክ ሮቢንሰን ስሙን ኮካኮላ እንዲለው ሀሳብ ያቀርብለታል። አሁን ላይ የምናውቀውንም ታዋቂ ሎጎ ራሱ መጽሐፍ ጠባቂው ዲዛይን ያደርገዋል። ስሙ የኮካን ዋና ዋና ግብዓቶች ያካተተ ነው። የኮካ ቅጠልና የኮላ ፍሬ እና ማስታወቂያዎች መጠጡን ልክ እንደ መጀመሪያው ለነርቭ ስርዓት ጠቃሚ እና አነቃቂ ነው ብሎ ያስተዋውቁታል። ከዛም ሽያጩ ያለማቋረጥ ማደግ ይጀምራል። በመጀመሪያው ዓመት 25 ጋሎን ወይም 94 ሊትር ይሸጣል። በሚቀጥለው ዓመት ግን ይህ ቁጥር በወር ውስጥ ብቻ ወደ 2000 ጋሎን ወይም 7570 ሊትር ማደግ ይጀምራል። ተጠቃሚዎች ኮካውን ከጠጡ በኋላ የኃይል ስሜት እንደሚሰማቸው ተናግረዋል። የዚህም ምክንያቱ ስኳር፣ ካፌን እና አደንዛዥ እጹ ኮኬን በውስጡ ስላለ ነው። የሚያሳዝነው ግን ጆን ፔምበርተን የፈጠራውን ስኬት መመልከት አልቻለም ነበረ። በ1888 ነበር ያረፈው። ካረፈ በኋላ አሳ ግሪግስ የተባለ ስራ ፈጣሪ ኮካኮላን ይገዛውና አሁን ላይ ወደምናውቀው ታዋቂ የለስላሳ መጠጥ ሊቀይረው ችሏል። የኮካ ቅጠሉ ለዓመታት የቀመሩ አካል ነበረ። አደንዛዥ እጹን ኮኬንን ግን ኮካኮላዎች እንደሚሉት አውጥተነዋል ነው። አሁን ላይ የምንጠጣው ኮካ ላይ ኮኬን እንደማይጨመርበት ቢነግሩንም አሁንም ድረስ ግን ድብቅ የሆኑ ጉዳቶች አሉት። ስለዚህ ይህ አንድ ጥያቄን እንድንጠይቅ ያደርገናል። ኮካን በየቀኑ ብንጠጣና በውሃ ፋንታ ኮካን ብንተካ በሰውነታችን ላይ ምን ይፈጠራል? አንድ ሰው በቀን 3 ሊትር ውሃን እንዲጠጣ ይመከራል። የጠርሙሱ ኮካ ደግሞ የሚይዘው 300 ሚሊ ሊትር ብቻ ነው። ስለዚህ 3 ሊትርን ለመሙላት 10 ጠርሙስ ኮካ መጠጣት ይኖርባችኋል ማለት ነው። አንድ ጠርሙስ ኮካ 32 ግራም ስኳር አለው። በ10 ሲባዛ በየቀኑ 320 ግራም ስኳር እየጠጣችሁ ነው ማለት ነው። ይህም ማለት በየቀኑ 80 የሻይ ማንኪያ ስኳር ከመዋጥ ጋር ተመሳሳይ ነው። ስለዚህ ከመጀመሪያው ሳምንት ስንጀምር የጥድፊያ ስሜት ይሰማችኋል። ኮካው ውስጥ ያለው ካፌን እና ስኳር ኃይላችሁን ይጨምሩታል። እውነተኛ ያልሆነ የደስታ ስሜት ይሰማችኋል። ነገር ግን በሰዓታት ውስጥ የጨመረው ኃይላችሁ ይከሰከስና የራስ ምታት፣ ድካምና መነጫነጭ ያጋጥማችኋል። እናም ምንም በሊትሮች የሚቆጠሩ ኮካን ብትጠጡም ሰውነታችሁ ግን ውሃን ይለምናችኋል፣ ይጠይቃችኋል። ከጥቂት ሳምንታት በኋላ ቆሽታችሁ በስራ መጨናነቅ ይጀምራል። ስብ በጉበታችሁና ወገባችሁ ዙሪያ መከማቸት ይጀምራል። ጥርሳችሁ ያለማቋረጥ በስኳር ስለሚታጠብ መበስበስ ይጀምራል። ከወራት በኋላ ጉዳቱ ከባድ እየሆነ ይመጣል። በአይነት 2 የስኳር በሽታ የመያዝ ዕድላችሁ እጅግ በጣም ይጨምራል። የደም ግፊታችሁ ጣሪያ ይነካል። አጥንታችሁ ይሳሳል። ምክንያቱም ኮካ ውስጥ የሚገኘው phosphoric acid የካልሽየም መመጠጥን ይገድበዋል። እናም በሰውነታችሁ ውስጥ ያሉት አካላት በድርቀት ይሰቃያሉ። ምክንያቱም የቱንም ያህል ብዙ ኮካ ብትጠጡ ሰውነታችሁ የሚፈልገውን ያህል ውሃ አያገኝም። በጊዜ ሂደት ኩላሊታችሁና ልባችሁ መቋቋም ያቅታችኋል። ኩላሊታችሁ fail ያደርጋሉ፣ ልባችሁ ይደክማል። በስተመጨረሻም እንደጠበቃችሁት ይገላችኋል። ስለዚህ ምንም ኮካ ጣፋጭና ሱስ የሚያስይዝ ቢሆንም ውሃን በኮካ መተካት በጤናችን ላይ አደገኛ መዘዝን ያስከትላል። እናንተ ኮካን በየስንት ጊዜው ነው የምትጠጡት? እስኪ መልሳችሁን ንገሩኝ። ቸኮሌት እንዴትና ከምን እንደሚሰራ ማወቅ ከፈለጋችሁ ይህንን ቪዲዮ መንካት ትችላላችሁ።